አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ
ጎረቤቴ። ድምፃዊት ልበል፣ super model ልበል፣ ምን ልበል? ሩታዬ፣ ሩትዬ እንዴት ነሽ?
አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ተመልካቾቻችን እንግዲህ አሁን የጋበዝኳት ድምፃዊት አይደለችም። በስራዋ ግን ጎን ለጎን ያላት በጣም የምትወደው ሙያ እንደሆነ ነግራኛለች። ሞዴል ሩት ይርጋለም ትባላለች። ከሰሞኑ የሀገራችንን ስም በዓለም አቀፍ ደረጃ በፊሊፒንስ በተዘጋጀ የቁንጅና ውድድር ላይ Miss Super Model Worldwide የሚል ማዕረግ አግኝታ መጥታለች። በተመልካች ምርጫ አንደኛ ደረጃን አግኝታ መጥታለች። ከእሷ ጋር ቆይታ እናደርጋለን። የፋና ቀለማት ተመልካቾቻችን መልካም ጊዜ ይሁንላችሁ። ድምፃዊነት ከሞዴልነት ጋር እንዴት ነው የተስማማው? እስቲ ንገሪኝ። እንዴት ጀመርሽው ድምፃዊነቱን? እንዲያውም የሆኑ ተወሰኑ መድረኮች ላይ jam ታደርጋለች የሚል ነገር ሰምቻለሁ። ይሄን ሚስጥር አውቃለሁ።
ድምፃዊነት like ከልጅነቴ ጀምሮ actually ትምህርት ቤት ላይ ምናምን ያውቃሉ ዘፍናለሁ። So ብዙ ጊዜ በመዝፈን ትምህርት ቤት ውስጥ እታወቃለሁ። ከዛ ግን እንደዚህ modeling ላይ በደንብ የሚያያዘው talent እናቀርባለን። So በደንብ ያግዘኛል። Talent አቅርቡ ሲባል እዘፍናለሁ።
ምን አይነት ሙዚቃዎች ነው በጣም ፍላጎት
Slow የሆኑ ነገር፣ calm የሚያደርጉ ነገሮች ይመቹኛል። Oldies ነገሮች አሁን እንዳልኩት more ከአባቴም ጋር ትንሽ ስለምሰማ እንደሱ አሪፍ ነው፣ እንደሱ እሰማለሁ። So እነሱ ያዝናኑኛል።
በዚህ በሞዴሉ ዘርፍ፣ በቁንጅና ውድድሩ ዘርፍ ላለ ሰው ሙዚቃ ምን አይነት እርዳታ ነው የሚያደርግለት?
Talent በደንብ ያስፈልገናል። ግን ደግሞ የግድ ሙዚቃ ብቻ ሳይሆን ሌላም ተሰጥኦ ያለው ሰው of course ይፈለጋል። ግን በእኔ በኩል በሙዚቃ ውስጥ ስትመጪ በደንብ ያግዘናል። በደንብ even ቪዲዮችን ሲለቀቅ ምን ሲል ሁሉ ነገር ዘፈን አለው እና አንዳንድ ጊዜ ፍላጎትሽንም ሀገርሽንም ለማስተዋወቅ ዘፈን የሚመራው ነገር አለ፣ የሚያስኬደው ነገር አለ።
አዎ፣ እንግዲህ ይሄ የሄድሽበት ፊሊፒንስ የነበረው ውድድር በጣም ረጅም ጊዜ የተዘጋጁ፣ ረጅም ዓመት ልምድ ያላቸው ሀገራት የተወዳደሩበት ጭምር ነው። በፊሊፒንስ የነበረሽ የ2 ሳምንት ቆይታ እስቲ ምንድን ነው ወደዛ የወሰደሽ ወደ ቁንጅና ውድድር የሚለውን መጀመሪያ ከሱ ብንጀምር ደስ ይለኛል። ወደ ውጤቱ ከመምጣታችን በፊት ሙዚቃው አለ፣ marketing ተምረሻል፣ marketing management፣ እንደገና ወደ ኋላ ደግሞ ትነግሪኛለሽ ቡና መቅመስ ላይም አለሽ።
አዎ።
ይሄ ሁሉ እያለ እስቲ ደግሞ ወደ modeling ኡ ያስባለሽ ምን አይነት፣ እንዲያውም ስሰማ ወደ ሰባት ውድድሮች መውደቅ መነሳት እሱን አልፈሽ ነው አሁን የተሳካውና ይሄ እንግዲህ የሆነ ህልም ያለው ሰው ትጋት ነው። ሰባት ጊዜ መሞከር ማለት በቃ የሆነ ያየሽው ወይ የሚታይሽ ነገር አለ ማለት ነው። ምንድን ነው እሱ?
አላማ ነው ማለት መጀመሪያ modeling ስንጀምር ቀላል አይደለም። ብዙ ነገር ይጠበቅብናል ከኛም። ነገር ግን የምንፈልጋቸው ነገሮች ላይ ለመድረስ በደንብ dedicate ሆኖ መስራት ያስፈልጋል። እኔ it's never over until I win እላለሁ ሁሌ። አሁንም አልጨረስኩም። አሁንም ይሄ ጅማሬው ነው ብዬ ነው የማስበው። የሆነች መንገድ አግኝተናል፣ እግዚአብሔር ይመስገን። አሁን ደግሞ ቀጣይ በምን አይነት መልኩ ነው ትልቅ ቦታ ላይ የምንደርሰው የሚለውን ነው የምናየው። ብዙ ጊዜ በጣም ወድቄያለሁ። Title ኦች ይዛለሁ። Title holder ነኝ። በጣም ብዙ pageant ኦች ላይ በጣም በርካታ የ sash ባለቤት ነኝ። ብዙ ነገር ማለት ነው። ግን ይሄ ትልቅ መድረክን ለማግኘት ብዙ ፕሮጀክቶች ላይ መስራት ስለምፈልግ፣ ትልቅ መድረክን ለማግኘት ጉጉትም ስላለኝ መጀመሪያ ለምን እንደጀመርኩት ሁሌ አስባለሁ እና እሱ በደንብ motivate ያደርገኛል። እሱ አሁንም እንቀጥላለን።
ውይ አሁንስ በቃኝ ስድስተኛ አምስተኛ አላልሽም?
የሆነ ጊዜ ብያለሁ። የሆነ modeling industry ላይ የሆነ ትክክል ያልሆነ ነገር አለ የምናየው ነገር እና በጣም ስለምትማረሪ በቃ በቃ አሁንስ በቃ በቃኝ ምናምን ብዬ ነበረ።
ብዙ ነገሮች
ከዛ ደግሞ መለስ ስልና pageant ከተባለ ሩት አለች።
እንግዲህ ፊሊፒንስ የሄድሽበት ከዛ በፊት ባለው ቀናት ጥቂት ሳምንታት ውስጥ ሀሴት አሸንፋ የመጣችበት ጊዜ ነበረ። አጋጣሚ ቆይታ ነበረኝ ከሀሴት ጋርና ያላት ትጋት እና ሀገሯን ለማስተዋወቅ ራሷን ለመግለጽ ያላት ጥረት በጣም ከፍ ያለ ሆኖ አግኝቼዋለሁኝ እና የእሷ ማሸነፍ ለአንቺ የሰጠሽ ጉልበት ምን ነበረ? ጉዟችሁም አንድ ላይ ነበር እኮ አብዛኛውን አይደል?
አዎ፣ እዚህ የተደረገ ውድድር ነበረ Miss World ኢትዮጵያ በ Fashion Events and Promotion የተዘጋጀ ማለት ነው።
እዚህ በተለይ ሀገር ውስጥ።
በሱ ላይ እሷ Miss ሆና አሸነፈች፣ እኔ first runner up ወጣሁኝ። ከዛም ነው ለ Miss Super Model ነው የሄድኩት፣ እሷ ለ Miss World ማለት ነው። በጣም ደስ የሚል ነገር ነው ይዛ የመጣችው። በጣም እዚህ ለምንለፋው መንገድ ይሆናል። ሁላችንም እስካሁን እንሰራለን አንታይም እና ምልክት ይሆነናል፣ አለን ማለት መውጫ ይሆነናል እና በደንብ motivate ያደርጋል። ስለዚህ ያው የሚመጣው ሞዴል represent አድርጎ መምጣት ብቻ ሳይሆን ውጤት ይዞ መምጣት እንዳለበት responsible ሆኖ እንዲሄድ ያደርጋል።
በጣም አሪፍ ነው። ግን ምንድነው represent እንደማድረግ ኢትዮጵያን ከተለቀቀ በኋላ ሁሉም ሰው share ማድረግ ጀመረ፣ repost ማድረግ ጀመረ፣ በደንብ viral ሆነ ምናምን። እንደዛ ሆነ። አንድ ሳምንት ቀርቶኝ ታመምኩ። እረፍት ማድረግ አለብሽ 5 ቀን ምናምን ጠብቂ ምናምን ተባልኩና already ኢትዮጵያን ትወክላለች ተብሎ ወጥቷል። ስለዚህ አሁን back out ማድረግ አይቻልም። ያለኝ 5 ቀን ካረፍኩ በኋላ የነበረኝ 3 ቀን ነው። በቃ መሆን ስለነበረበት በጣም ብዙ struggle አድርጌበታለሁ። ግን ጥሩ ደግሞ worth የሚያደርግ ውጤት፣ አዎ ተመስገን። እንደዛ አሞኝ ሄጄ ጥሩ ነገር ስላመጣው በጣም ደስ ይለኛል።
Ladies and gentlemen, my name is Ruth Yirgalem. I'm 23 years old. I stand before you as a graduate of marketing management, a coffee cupper, digital marketer, content creator, and also a part-time singer. Enrolling in the modeling industry for the past 4 years now, I have come a long way. Today I stand before you as a proud contestant of Miss World Ethiopia, which is not a beauty, but a beauty with purpose.
እርግጥ በጣም ቡና ወዳጅ እንደሆንሽ ሰምቻለሁ። ግን በተለያዩ የ social media ዎች ላይ ሳይ የቡና መቅመስ ላይ ትሳተፊያለሽ። ምን ወሰደሽ ወደዚህ?
Actually እሺ።
እየቀመሽ እንጂ። መጀመሪያ ይቀመስ።
ይቀመስ ይቻላል ይቻላል።
አይደል?
ቡና ቀማሽ ቡና በስኳር አይጠጣም።
ተይ እንጂ።
አዎ፣ ቡና origin ኑን ማለት taste ኡን ምናምን identify ለማድረግ ከፈለግሽ ስኳር አትጨምሪበትም። አቅራቢያ ላይ በጓደኞቼ ቡና ለሚሰሩ ሰዎች ነበሩ። So በእነሱ more interested ሆን ነበረ። ይነግሩኛል፣ ቡና ይሄ ነው፣ እንደዚህ እንደዚህ ያረኩ እንዲህ እንዲህ ሲሉኝ በደንብ ደስ ይለኝ ነበር፣ አሰማ ነበረ። አልጠጣም፣ ምንም ጠጥቼ አላቅም ማለት ይቻላል። እና እንደ አለርጂም ነገር ነበረኝ እና በሱ ምክንያት ብዙ ወደ ቡና አላዘወትርም ነበር። ከዛ ግን ከሆነ ድርጅት ጋር በደንብ brand promote የማድረግ ስራ በ modeling ነው የተገናኘ ነው። ግን brand ኣቸውን promote በማድረግበት ጊዜ ቡና ላይ ስለሚሰሩ ያንን ነገር more በደንብ የማወቅ ነገር መጣ። ከዛ በደንብ ፍላጎቱ ኖረኝ፣ ተማርኩኝ። አሁን ቡና ቀምሳለሁ። More ደግሞ ከየኔ እድሜ ላይ ያሉ ልጆችን በደንብ ስለ ቡና promote ለማድረግ social media ላይ Ethiopian Coffee Quest with Ruth የሚል page ከፍቼ እኔም ማውቀውን promote አደርጋለሁ፣ አስተዋውቃለሁ። ሰው comment ላይ የሚሰጠኝ ነገር እማራለሁ፣ እያየው update አደርጋለሁ ራሴ። የኢትዮጵያ ቡና Coffea arabica ወይም ደግሞ Coffea abyssinica በመባል ይታወቃል። ዓለማችን ላይ በጣም ተወዳጅ የሆነ ወይም ደግሞ ተፈላጊ የሆነው የቡና የዘር አይነት ነው። እኛ ሀገርም የሚገኙት እንደ ሀረር፣ ጅማ፣ ጉጂ፣ ሊሙ፣ ይርጋ ጨፌ የተለያዩ የቡና ዘር አይነቶች እነዚሁ የ Coffea arabica ዝርያዎች ናቸው።
እንግዲህ ቡና ብዙ ትርጉም አለው ለሀገራችን። አንቺ ከያሹ ከ modeling ስራ ጋር ደግሞ ሀገርን ማስተዋወቅ፣ ሀገርን ማሳየት ትልቁ ኃላፊነት ነው ብዬ አስባለሁ አይደል? ስለዚህ ቡናው ላይ እዚህ መቅመሱ ላይ መኖርሽ በራሱ የኢትዮጵያን ቡና ለማሳየት አሁን የተከፈተው በር ይሄንን እዚህ ላይ ትኩረት አድርገሽ እንድትሰሪ ያደርጋል።
እንዴት ብዙ ቦታ ነሽ፣ እንዴት ነው የምታደርጊው ምናምን እባላለሁ። አሁን marketing management ነው የጨረስሽው፣ modeling ላይ ያለሁኝ፣ ከዛ ቡና ቅምሻ ላይ፣ ከዛ ከ event ኦች ጋር collaborate አደርጋለሁ እና እንደዛም ያደርገኛል።
አንዳንዴ ድምፃዊም ነሽ። አዎ።
ከዛ ይህንን ሁሉ ስትጠቀልዩ ሁሉም ነገር አንድ ላይ የሚሄድ ነው። ቡናውን በ modeling promote ታደርጊዋለሽ፣ ቡናውን በ marketing ትሰሪዋለሽ፣ event ን ቢኖር ቡና ይገናኝ፣ ሁሉ ነገር collaborate ያደረገ ነው እና አልጠፋም። መሀል ላይ የምወዳቸውን ነገሮች ሰብሰብ አድርጌ ሳለቅ
አዎ፣ በጣም በጣም ትክክል ነሽ።
ያው
ወደ ፊሊፒንስ ስንመለስ የራሳቸው makeup artist፣ የጸጉር የሚሰሩ፣ ሌሎች ሌሎች ባለሙያዎችን ይዘው ነው የሄዱት። በጣም ምን አስቀናሽ እዛ ስታይ? ወይኔ እኛ ሀገር ይሄ ቢኖር ኖሮ እኮ ወየው ያስባለሽ ምን ነበር?
አዎ Team መተጋገዝ፣ መተባበር ማለት የግድ አጠገብ ላጠገብ በአካል ስላለን ሳይሆን ሰው ባለበት ሆኖ አገርህን represent ያደረግ ወጥቷል አንድ ሰው ሲባል ሊደግፍ፣ ሊተባበር፣ ምን ያስፈልግሻል የሚለውን ነገር በደንብ ማየት ቢቻል ስንወጣ ትልቅ ነገር ነው ይዘን የምንወጣው፣ ትልቅ responsibility አለ። ቸገረኝ የምለው የደረሰኝ makeup artist እንዳየኝ ተጨነቀና ጥቁር ሰው ሰርቼ አላውቅም አለኝ።
እሺ።
እኔም ደነገጥኩ እንደዛ ስለኝ፣ ምን እንደሚፈጠር የታወቀ ነው።
አዎ።
ከዛ አይ ያልኩኝ ሰራኝ ሜካፕ ምናምን፣ መስታወት የለም ከፊት ለፊቴ። ስለዚህ የሚፈጠረው ነገር እያየሁ አይደለም። ሰው ሰርቶኝ ከጨረሰ በኋላ መስታወት ላይ ሳይ ራሴ ማወቅ
ተይ እንጂ።
ራሴ ራሱ ራሴ አልመሰለኝም።
እሺ።
ምክንያቱም በጣም ነበረ እኔም አልመስለው አፍንጫዬ ሾሏል።
አዎ። እሺ።
እና የሆነ በጣም ደንግጬ ነበር። ከዚህ የኛ color፣ የኛ makeup artist መኖር ጥቅሙ በእኛ color የሚሆን ነገር provide ያደርጋሉ። የኛን አይነት ሜካፕ፣ የኛን አይነት እና ያንን ነገር እሱ ራሱ ደንግጦ ነበር። ግን በቃ ምንም ሊያደርገኝ አልቻለም። ግን በሚቀጥለው final coronation ላይ እሱ ነበር መልሶ የሰራኝ። ግን በጣም ቆንጆ አድርጎ በጣም አሳምሮ ነበር የሰራኝ እና አሪፍ ነበር። ግን Team በጣም ወሳኝ ነው።
ስለዚህ team ያስፈልጋል።
ብዙ ሰው ሞዴል መሆን ፈልጋለሁ ሲል ምን runway፣ editorial፣ commercial አያውቀውም። ሞዴል ነው መሆን የሚፈልገው። ግን ምን አይነት አላማ ኖሯችሁ ነው? ምን አይነት modeling ነው እስቲ በቃ ሞዴል ያበላል ነው የሚልሽ ሰው አይደለም። እሱ ጋር አይደለም focus ማድረግ ያለብን እና ሰው ያለውን physical አይቶ፣ ቁመቱን፣ ክብደቱን፣ ፊቱን አይቶ ለምን አይነት modeling እንደሚሆን መጀመሪያ ማወቅ አለበት። ከዛ በኋላ ደግሞ አላማ ሊኖረው ይገባል። Specially pageantry ሞዴል መቀላቀል የሚፈልግ ሰው በጣም ብዙ የቤት ስራ አለበት።
ቅድም ያነሳሽው ጉዳይ የሀሴት የሄደችበት የቁንጅና ውድድር ብቻውን የቁንጅና ውድድር እና ሀገር ማስተዋወቅ፣ ራስን መግለጽ ላይ ያተኩራል። ያንቺ ደግሞ ከፋሽን ማስተዋወቅ ላይ ምን አደረግሽ የሚለው ማወቅ ደስ ይለኛል።
ደስ እንዴት ነው Super Model Worldwide ለተከታታይ ዓመታት በ Indian ሀገር ነው host country አድርጎ ሲሰራ የነበረው። ከዛ ግን በመቀጠል ዘንድሮ ላይ ፊሊፒን ሀገር ላይ መጥቶ organize አድርጓል ማለት ነው። ፋሽን ላይ challenge ኦች አሉ፣ በርካታ challenge ኦች አሉ። የፎቶ፣ የፋሽን፣ የባህል ፕሮጀክቶቻችንም ይታያሉ። ማለት እንደዚህ ውድድር ከተወዳደርሽ በኋላ እሺ ቆንጆ ነሽ፣ እሺ ጥሩ ሰራሽ፣ እሺ ባህል አስተዋወቅሽ፣ ቀጣይ ሲባል ጥሩ ነገር አጥጋቢ ነገር ካላቀረብሽ ምንም አይሰራም፣ ምንም አትጠቅሚም እዛ ቦታ ላይ። እና ፕሮጀክቶቻችን ይታያሉ እና ብዙ ነገር አለው። ስለዚህ more advocacy ም ፕሮጀክትም ላይ አለ፣ talent ኣችንም ላይ performance ኣችንም ላይ አለ፣ challenge ኦች አሉ። ከዛ ደግሞ ፋሽን እና modeling ም አለው። ስለዚህ fashion show ም runway ም ነበረው ፕሮግራሙ ማለት ነው። ጠቅለል አድርጎ ብዙ ኢንዱስትሪ የያዘ ነው።
ስለዚህ ባህል ልብሳችን ምን አረግሽ ሄደሽ ወስደሽ ነው ጥያቄ።
ያው በደንብ አስታውቂያለሁ፣ አይቶታል። ባህላችንን ልብሳችንን ያያሉ፣ አሳያቸዋለሁ። ፎቶ ቪዲዮ እየከፈትኩ አሳያቸው ነበር ተወዳዳሪዎቹ እና በጣም ይጓጓሉ። ኢትዮጵያ በቃ መተን ብናይ፣ መተን ማየት ብንችል። የሰጧቸው ስጦታዎች ነበሩ። እሱ ላይ የተለያየ ልብስ አሳይቻቸዋለሁ። አልባሳት ምን እንደሚመስል፣ ሀበሻ ቀሚስ ምንድን ነው ምናምን፣ ከምን ነው የሚሰራው ምናምን የሚለውን አሳይቻቸዋለሁ እና በጣም interested ናቸው ለመምጣት። እሱም በደንብ ማስታወቅ ነበረ። እሱም በደንብ አይተውታል። ከተለያየ ሀገር የመጡ ሰዎች ለአንድ ዓላማ የሚቀርቡበት ነው። ግን ደግሞ በዛ ቦታ ላይ በዛ መድረክ ብዙ ነገር ይተዋወቅበታል።
ቁንጅና ብቻ የሚመስለን ጊዜ ነበረ ብዙ አብዛኞቻችን አይደለ?
የቁንጅና ውድድር የሚል
ስያሜ ስላለው ከዛ ወጥቶ ደግሞ አሁን ራስን መግለጽ፣ አገር ማስተዋወቅ የሚለው ትኩረት እንደሚሰጠው ብዙዎቻችን እየተረዳን መጥተናል። እና ምንድን ነው መስተካከል ያለበት እኛ ሀገር በተለይ ከማህበረሰብ አንጻር፣ ከግንዛቤ አንጻር?
እኔ አሁን modeling ወደ 6 ዓመት ሊሆን ነው። በአጠቃላይ በጣም በጣም ብዙ በርካታ እድሎች መጥተውልኝ ያውቃሉ። ግን እነዛን ነገሮች happen እንዳያደርጉ ያደረጋቸው ብዙ obstacle ኦች ነበሩ። So ያንን ነገር እንዳናልፍ የሚያደርገን limitation ስላለ ነው። የመተጋገዝ፣ ሰው በ modeling industry ያለማመን ነገር ስላለ እሱ ነገር በጣም ወደኋላ ይጎትተናል ይጎትተናል። አሁን ግን የሆነ ትንሽ እይታ እየመጣለት ስለሆነ ምናልባት ከዚህ በኋላ የሚመጡ ሞዴሎችን በደንብ privilege ይሰጣቸዋል ብዬ አስባለሁ። ስሙን እና image ኡን ምናልባት ማያን ቦታ ላይ ተጠቅሶ ሊሆን ይችላል። ነገር ግን በደንብ ኢንዱስትሪውን ለሚያውቀው ሰው ወይም ደግሞ ኢንዱስትሪ ላይ ለፍቶ ለሚሰራ ሰው ትርጉሙ ሌላ ነው። በጣም ትልቅ ነገር ነው። ከሩጫና ከእግር ኳስ የማይለይ እንትን ነው፣ ኢንዱስትሪ ነው።
ልጅነትሽ ጋር እንሂድ። ትምህርት ቤት፣ ቤት፣ ሰፈር ውስጥ ሴት ሆነሽ እንደዚህ አይነት ህልም ያላት ልጅ ራሷ የምትገልጽባቸው የተለያዩ መንገዶች አሉ እና ምን አይነት ድጋፎች ነበሩ? እስቲ ንገሪኝ።
አስተዳደጌ ከአባቴ ጋር ነው ያደግኩትኝ። እህቴም አለች፣ እህቶቼም እና አይደግፈውም modeling ጭራሽ። ሞዴል ሲባል ማለት ዘመድ ራሱ መጥቶ እች ልጅ ሞዴል ነው የምትሆነው ሲባል እኔን የሚቆጣኝ እኔ ባላልኩት ነገር ማለት ነው።
ለምን?
በቃ የተሰጠው ማህበረሰቡ ላይ ያለ የፈጠረው image አለ ሞዴል ሲባልና ይለኛል። ምንም አላልኩም እና እንደዛ እያለ modeling ልማር ብዬ ስጠይቀው በጣም ጦርነት ነበር ቤት ውስጥ፣ አይቻልም በቃ አይቻልም ተብሎ ከዛ cousin ያለች አሳምናለኝ ምናምን ነው የገባሁት።
እሺ፣
ግን የመጀመሪያው ውድድር Miss አዲስ አበባ ላይ ጋበዝኩት። ዝንጥ ብሎ ነው የመጣው። ሲከለክለኝ ነበር፣ ግን በቃ ዝንጥ ብሎ ነው የመጣው ምናምን። ከዛ የዛን ቀን ላይ talent አቅርቢ ተብሎ አድዋ ነበር የዘፈንኩት። አድዋ የጂጂን ዘፈን ሰማ፣ አለቀሰ። ከዛም በኋላ በቃ ተለቀቀ።
ነፃነት አገኘሽ።
ከዛ በኋላ ነፃነት በቃ ፈረሱም ሜዳውም ያው ብሎ ተለቀኩኝ።
በአድዋ ነው ነፃነትሽን ያገኘሽ። አዎ።
ከዛ በቃ ስሞክር ምናምን ያግዘኛል፣ አሁን ያበረታታኛል። በጣም ደስተኛ ነው ማለት ውጤት የሆነ ፍሬ አፍርቶ የሆነ ነገር አድጎ ስላየው በጣም ደስተኛ ነው። ሶሊያና የሚባል ትምህርት ቤት Miss አባይ አሸናፊ ነበርኩኝ።
እሺ።
ደስ ይል ነበር። I think ሰባተኛ ክፍል ነበርኩ መሰለኝ Miss አባይ አሸንፌ ነበረ። ከዛ በኋላ ግን በቃ ደስ ይለኛል መሳተፉ ምናምን እንጂ በቃ እድሉን አላገኝም ነበር ብዙ ጊዜ ስለማይኖረን በቃ modeling ልጆችን ምናምን ብሎ የሆነ ነገር ስለሚባል በቃ አልነበረም። ሰፈሬ እንትን ነው ያደግኩትኝ በተለምዶ አርባ ምንጭ አሳ ቤት የሚባል ከላንቻ ከቡልጋሪያ ከቄራ ከጨርቆስ መሀል ነው ያደግኩት።
ሞዴል ነው የምትሆኝ የሚልሽ ማህበረሰብ ነበር።
አዎ አንቺማ በቃ ሞዴል ታስጠሪናለሽ አንድ ቀን ይሉኛልና እዛ ሩት አትባይም ኢትዮጵያ ነው የሚባለው።
አዎ አዎ
የሆነ ነገር Miss ኢትዮጵያ ብታጠፊ እንኳን ኢትዮጵያ ብሎ ሲቆጡ ስትሰሚ ሩት ሩት በሉ ነው የምትይው።
አዎ አዎ።
እና like ሀገር ትልቅ ነገር ነው፣ ይከብዳል፣ በጣም ይከብዳል። ግን ትልቅ ኃላፊነት ነው። Achieve ስታደርጊበት ደግሞ ትልቅ ክብር ነው። ደስ ይላል በጣም።
አሁን ምንድን ነው የሚጠበቅብሽ? ይሄንን title ካገኘሽ በኋላ የተለያዩ ቦታዎች connection መፍጠር፣ እንዳልሽው ቡናንም በዛም በምትወጂውን ቡናም በኩል እሱ ማስተዋወቅም ሊሆን ይችላል እና ምንድን ነው ቀጣይ ጉዞሽ?
Promote ማድረግ yes ነው።
ሌሎች ውድድሮችም ላይ መሳተፍ ሊሆን ይችላል።
ቀጣይ አዎ ከፍ ያለ አለ።
ከዚህ በላይ እኮ ከፍ ያሉ ውድድሮች አሉ። I think አይደል?
አዎ አሁን ትልቁ ውድድር Miss Universe ይባላል። እንግዲህ ትልቅ ዓላማ አለኝ እሱ ላይ ትልቅ ነው በጣም። So universe ነው፣ universe ነው።
ምንድን ነው ትልቅ የሚያደርገው?
ያው world አልፎ universe አለ አለማችን ላይ አሁን በደንብ recognition ያላቸው pageant ኦች Miss International፣ Miss Earth፣ Miss World እና Miss Universe ነው። Which is ትልቁ በጣም Miss Universe ነው። So በደንብ ደግሞ ትልቅ stage አግኝቶ በደንብ ትልቅ flag ይዞ በደንብ መቅረብ እፈልጋለሁ። ከኔ አሁን የሚጠበቀው ፕሮጀክቶች አሉኝ። ቅድም እንዳልኩሽ የምንሰራቸው ፕሮጀክቶች አሉ። Unity in diversity ምንድነው focus የሚያደርገው በልዩነት አንድነትን መፍጠር ነው። ቀጣዩ generation ላይ መስራት ነው። ቀጣይቷን ኢትዮጵያ build ማድረግ ነው። Especially younger generation ላይ ስንሰራ በደንብ ኢትዮጵያን በደንብ build up ማድረግ እንችላለን እና እሱ ላይ መስራት ነው አላማው። እሱም ስር ደግሞ አፍሮኔሽን የሚባል ሚዲያ እና communication ይኖረዋል። እሱም ደግሞ unheard ለሆኑ ወይም ደግሞ ላልተሰሙ ድምጾች ድምጽ የመሆን፣ በየቦታው ብዙ የሚያሳልፉ ሰዎች አሉ። በጣም ብዙ ያልተነገረላቸው፣ ይሄ ብዙ ጊዜ hero የሆነ ነገር ነው የምንሰማው፣ ግን በጣም ብዙ struggle የሚያደርጉ ያልተሰሙ እና ደግሞ ሴቶች፣ ህጻናት ስንል ብዙ ጊዜ እንሰማለን። አባቶችም አሉ፣ ልጆች፣ ወጣቶችም ወንዶችም አሉ። በጣም ብዙ ነገር face የሚያደርጉና ለእነሱ አለን፣ እያየን ነው፣ እየሰማን ነው፣ እንሰማችሁም አለ፣ ብቻችሁን አይደላችሁም የሚል ትልቅ ፕሮጀክት ነው። በሄድኩበት ሰዓት ላይ የሽኝትም የአቀባበልም ፕሮግራም ያደረገልኝ የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ነው። በጣም አመሰግናለሁ ማለት ፈልጋለሁ። ዛሬ ብዙ ነገር እየተካሄደ ያለው እነሱ አብረው ስለቀረቡ ነው እና በጣም ትልቅ ምስጋና።
Miss Universe ላይ ጠብቁኝ ተመልካቾች በያ።
Miss Universe ላይም የተለያዩ pageant ኦች ላይ የተለያዩ ፕሮጀክቶች፣ modeling ን ደግሞ ለተተኪው ትውልድ especially እኛ ያሳለፍነውን እንዳያሳልፉ የተለያዩ ወርክሾፖች፣ የተለያዩ ስራዎች ይዘን እየመጣን ነው።
ጠብቁ አለን።
እንዲሳካልሽ እመኛለሁ።
አሜን ያድርገው።
ቀጣይ እንዳልሽው ይሄ ፕሮጀክት ብቻ ሳይሆን ብዙ እድሎች ይመጣሉ። እነሱ ሁሉ የተሳካ መንገድ እንዲሆንልሽ እመኛለሁ። በጣም እናመሰግናለን ሩትዬ፣ መልካም ጊዜ ይሁንልሽ።
Thank you፣ በጣም አመሰግናለሁ።
ተመልካቾቻችን፣ የፋና ቀለማት የዛሬ እንግዳችን ሩት ይርጋለም Miss Super Model Worldwide ውድድር ላይ ሀገሯን ወክላ ድል ይዛ ውጤት ይዛ የተመለሰች ተወዳዳሪ ናት፣ አሸናፊ ናት። ከእሷ ጋር የነበረን ቆይታ ይህን ይመስላል። ከቀሪ ፋና ቀለማት ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ቻው።